ነህ? ቁም ወደ ላይ። ፓራሴታ ባካይ ነገር ግን አሜን በሉት። እንዴት ነሽ? ሰላም ነሽ? እግዚአብሔር እንደዚህ ይልሻል። ከዚህም በኋላ የአዘን መጋረጃ ተዘግተዋል።
አሜን።
ያው ስሚ፣ ስሙ፣ እጅ ከፍ አድርግ።
አሜን።
ነፃ ወጣ ብል።
ነፃ ወጣሁ።
ያው ስሚ፣ document ማነው? ያንቺ ነው።
አዎ።
ይሄ document ም ከፍታለሁ፣ ያንቺ በርም ከፍታለሁ፣ ያንቺ ህይወትም ከፍታለሁ።
አሜን አሜን። እግዚአብሔር
ያው ያንቺ ነገር ያው ጀምረሽ ተበላሸ። ልክ ነው።
እውነት።
ጉዞ ጀመረሽ።
አዎ።
ልክ ነው።
ጉዞ ጀምሬ፣ አዎ።
ማውራ እና ተበላሸ።
ተበላሸ። እግዚአብሔር ሰው ካለቀ በኋላ።
አንቺ አሁን በጣም ወዴት እንደሚጓዘም እንኳ አንቺ አታውቂም።
እውነት እግዚአብሔር ሰው።
አንቺ አሁን ተስፋ ቆርጦ ቁጭ ያለ ሰው ማነው ካልክ አንቺ ነሽ።
አዎ፣ እየታመምኩኝ እግዚአብሔር ሰው ያመኛል፣ መራመድም አልችል።
አይደል እንዴ?
በግድ ነው ደረጃው የሚወርደው።
በቃ አሁን በይሄ ደረጃ በሩጫ ነው የምትወጣው።
አሜን አሜን ኢየሱስ አሜን እግዚአብሔር ሰው አሜን አሜን ይችላል ጌታ።
ይኸው አንቺ ምን እንደሚዋጋ ምን እንደማስተመም አታውቅም።
አላውቅም።
ጠላትም ሲሆን ምንም የለም ይላሉ፣ ምንም የለም action አውስታሉ ያለው yes or no ይላሉ። ህይወትሽ ላይ ያለው በሽታ አሁን በኢየሱስ ስም ነቀልኩ።
አሜን አሜን።
ስለዚህ የአንቺ ነገር ተከፈተ፣ ሰው ጣልቃ ይገባል፣ ያበላሻል። ይከፈታ፣ ጣልቃ ይገባል፣ ይበላሻል። Daily to day, daily to day, everything here የአንቺ ህይወት ላይ ሰው ነው የሚገባ ጣልቃ፣ ጠላት ማቀቀባል፣ ይበላሻል፣ ያበላሻል። አሁን አንቺ ዝም ብሎ ነው በቃ እንደ ከማን ጋር መጣሽ?
እውነት እግዚአብሔር ሰው።
ወይ ከአንቺ ጋር መጣሽ? Okay፣ እንደዚህ ሆነሻል። አሁን ትፈውሳለሽ።
አሜን።
ነይ ወደዚህ ውጪ።
አሜን።
ነይ ወደዚህ ውጪ። ኢየሱስ እንደፈውስ ታምናለሽ?
አምናለሁ።
እንዴት ነው ማድረግሽ?
እንደ ቁጭ ብዬ ስነሳ አልችልም። መቀመጥ አሁን መጸዳጃ ቤትም ለመቀመጥ በጣም እየቸገረኝ ነው። አንድ አመት አለፈኝ እግዚአብሔር ሰው ምንም እጄንም ይሄን እግሬንም ሁለቱንም ይሄ ሁለት አካባቢ ነው የሚባለው። ታሟል፣ ብዙ ማያጣራም ይሉኛል፣ እግርሽ uric acid ይሉኛል። ምንም አልተሻለኝም። መድኃኒትም ብወስድ ሐኪም ቤት ለሐኪም ቤትም ብሄድ።
በኢየሱስም በሉት።
በኢየሱስ ስም።
ይሄ ጁስ ብል ወደ ክርስቶስ ደም ቀየርኩ ብሎ።
ወደ ክርስቶስ ደም ይቀየር።
ጠጪ። ነይ አሁን እንደዚህ በል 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 ዝቅ በል። ቆይ፣ ዝቅ በል ዝቅ በል ዝቅ ዝቅ በል፣ አትፍሪ። ወደ ላይ ዝቅ በል። አሁንም ኢየሱስን ወደ ላይ ዝቅ በል፣ ወደ ላይ በል፣ እንደዚህ እግሬ በል ሞክር፣ check አድርግ፣ በደንብ check አድርግ። በል ሸበ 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 ሸበ። ፈተሽ ፈተሽ በደንብ ፈተሽ ፈተሽ። ምን ያደርጋል?
ደህና ነኝ። አሁን ጉልበቴን መውጣት አልቻልኩም፣ መውረድም አልቻልኩም ነበር።
አሁንስ?
ስወርድ አሁን ይኸው ደህና ነኝ፣ ደህና ነኝ። ይኸው።
በል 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 check up፣ ኢየሱስ ይፈውስሻል። ነይ፣ አይዞህ አትለቅስ። እዛ ሂድ፣ እዛ ሂድ፣ ቁጭ በልና ተነስ። ቁጭ በልና ተነስ፣ ዘና በልና ተነስ። ቁጭ በል ተነስ። ቆይ ቆይ ቆይ፣ ዘና በል በእግዚአብሔር። አሁን ቁጭ በል፣ ብድግ በል ወደ ላይ። ሞቶ የቀረው አይደለም አምል ከሞት የተነሳ መቃብሩ ሲታይ እኔ የማመልከው ኢየሱስ እየሄደ ይሄ ነው የማውቀው። መጣ በክብሩ ስታይ ባዶ ነው። አሜሳ ከሞታ አዋጅ አዋጅ አሜ ደነሱ ደነስ ደነስ ከሞታ አሜ አሜሳ ያየው የበሽታ መንገድ መቤት እንዳይገባ መቤት እንዳይገባ ደሙ ምልክት ሆኖለት ተቀባ ሆኖለት ተቀባ። ይዞራል እንጂ በሽታ አላገኝም፣ ቀንበር አላገኝም። የናዝሬት ኢየሱስ ጠበቃ ሆነልኝ። ውይ ኢየሱስ ያድናል። እንዴት አድርገሽ ነው?
አልችልም፣ መነሳት አልችልም። ከዛ ላይ ራሱ ስነሳ ከስር ያዘች ሜሪ ያለች አብረኝ እንዲህ ተደግፌ ደግፋኝ ነው።
ነይ ነይ ነይ፣ ቆይ እትዬ ነይ ቁጭ በይና ተነሳ። አሁን አንቺ ቁጭ በል በኢየሱስ ስም ተነሳ። አሁን አይዞህ አይዞህ አርጊና ይሄ የመፈታት አዳራሽ ነው ብለው ይሄ እንዴ ታስራችሁ የምትሄዱ ቦታ አይደለም፣ ተፈታችሁ የምትሄዱ ነው። ይኸው አንቺ አሁን everything ሰውነትሽ ሁሉ እንደዚህ ያደረገ ይሄ አጋንንት ላይ ትበቅላለሽ።
አሜን።
ዛሬ በዚህ አጋንንት ላይ አንቺ ቀባሉ ነው ወደዚህ ውይ ተመልከት፣ በኢየሱስ ስም ተመልከት፣ ተመልከት፣ ተመልከት።
ይለይልኝ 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 የጌታ ነኝ። እልልታ ጭብጨባ። ይለይልኝ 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 የኢየሱስ ነኝ።
ቆይ ቆይ፣ እጅ ዘርጉት። ሞት ሆይ ብሎት፣ ማውጋ የት አለ ብሎት፣ ሲኦል ሆይ ድል መነሳቱ የት አለ? እንዴት ማድረግ መጀመሪያ
ቀኝ እግሬን የጀመረኝ ህልም አይቼ ነው የጀመረኝ። ሲጀመረኝ
ህልም አይተሽ እሺ።
አንድ እንትን የፍርድ ቤት የምካሰሰው ሰው ነበረ እና በዛ case የተነሳ እያባረረ እሳት ሲወረውርብኝ አያለው በህልሜ። ከ3 ቀን በኋላ እግሬን እዚህ ጋር ስረግጥ ያመኝ ጀመረ። ከዛ የታል እያለ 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 እንዳለ ሰውነቴ እንትን አለ። ሐኪም ቤት ሄዳለሁኝ። ኪሎሽ እንትን ስላለ ነው uric acid፣ እንደገና ደግሞ ኩላሊትም ተብዬ አውቃለሁኝ እና በዛ የተነሳ ነው እባላለሁ። እኔ ግን ዝም ብዬ እንትን እላለሁ። ሁለቱም እጄንም ጀመርኩ። ውሃ መክፈት ሁሉ አቃተኝ። ደረጃ ላይ መውጣት መውረድ አልችልም። ትራንስፖርት መጠቀምም አልችልም። ዝቅ ያለ መኪና ካልሆነ ታክሲ በፍጹም የማይታሰብ ነው። በቃ አልችልም እንደዚህ እያለ በቃ በሙሉ እንዳልተቆጣጥ እና አሁን መጸዳጃ ቤትም ለመቀመጥ መቀመጫ ካልሆነ ሌላ ቦታ በፍጹም አልችልም ነበር። እግዚአብሔር ሰው ያው አንድ አመት አለፈኝ እንደዚህ። አሁን እሷ ሜሪ ናት፣ አላውቀውም። ይሄን church መተን አናውቅም። ከቃሊቲ አካባቢ ነው የመጣ ነው እና እሷ እንሂድ ግድ የለሽም አለችኝ እና ሩቅ ነው አንችልም፣ እንቸገራለን ለመመለስ ስል የኔ እህት አለች እዚህ አካባቢ የምትኖር፣ እሷ ኦርቶዶክስ ናት። ግን ሂዱ ግድ የለም ሂዱና እኔ ጋር ከመሸም እንትን ትላላችሁ እያለችኝ በቃ ሳናስበው ጠዋት መታ ነው ይዛኝ የመጣችው። የእግዚአብሔር ሰው እንግዲህ እግዚአብሔር ቀኑ ስለሆነ ነው ዛሬ እውነት አሜን።
አሁን ምን ተሰማሽ?
አሁን ደህና ነኝ። አልችልም አልኩ። የእግዚአብሔር ሰው እንደዚህ ስነሳ ካልያዝኩኝ አልችልም።
ቆይ ነይ ወደዚህ፣ በኢየሱስ ብለህ ሂድ ወደዚህ። ቁጭ ብለን ተነስ፣ ተነስ።
የያዘችኝ ነው የመጣችው የእግዚአብሔር ሰው እኔ እሷም እኔ በጣም
ኮትና ተናገረ። ቆይ እህትዬ።
እኔ GMM ሳይ አየውክና ለእሷ ደወልኩ። ከዛ ልምጣ አልኩና ልመጣ ስል ምንም በቃ አልተሳካልኝም እና ዛሬ ጠዋት ላይ ነው 2 ሰዓት ላይ ተነሳውና ስደውልላት አታነሳም።
ከዛ እቤት ሄድኩኝና ዛሬ ግድ ነው ትሄጃለሽ እንሄዳለን አልኳት። ከዛ መሄድ አልችልም ስትለኝ እኔ ደግፌ ያመጣሻለሁ። የእሷ እናትና የኔ እናት ከልጅነት ጀምሮ ጓደኛሞች ናቸው። ከዛ ይዣት እየመጣው እዚህ መገናኛ ጋር የምታያት ዶክተር አለች። እንዴት ነው ምናምን ብላ ስትላት ነይ እንሂድ አልኩና ከእሷ ስር ቀማኋት። ለምን ይከፋታል ስትለኝ ጌታ ጋር ነው የምትሄጂው፣ ተፈውሰሽ ነው የምትመጪው፣ ዶክተር አያስፈልግሽም አልኳት። ሴትዮዋ በጣም ከፋት እንደዚህ ስል፣ ከዛ እሷ አይ ሴትዮዋ አለችኝ ነይ ትያትና አንቺ ሐኪም አይደለም የሚያስፈልግሽ ብዬ ይዣት መጣሁ። እግዚአብሔር አላሳፈረኝም እውነት።
ከዚህ በፊት እዚህ church መጥተህ ታውቃለሽ?
መጥቼ አላውቅም። እዚህ ለመጀመሪያ ቀን ነው የመጣሁት።
ደግሞ እዩት፣ ተመርመረሽ ነፃ ነሽ ብሎ አበሻ ቀሚስ ለብሰሽ
አሜን አሜን።
አበሻ ቀሚስ ለብሰሽ ፈታ ብለሽ እዚህ መድረክ ላይ እንገናኛለን።
አሜን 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 አሜን።
በምስክርነት።
እግዚአብሔር ሰው አሜን አሜን አደረገው።
ነገር ግን የኛ አምላክ ብሎት ከፈታ ፈታ ብሎት ሰኞ፣ ማክሰኞ፣ ሮብ አይሰራም።
የኛ አምላክ ከፈታ ፈታ
ከፈታ
ፈታ ነው። አሜን።
ነገር ግን ከፈታው ለዚህ እግዚአብሔር ምን ትላለሽ?
ውይ ምን እለዋለሁ? ላመስግነው ላመስግነው ለእግዚአብሔር እንጂ እግዚአብሔርን ከምስጋና ውጭ ምን እለዋለሁ? ሄድኩኝ በየሆስፒታሉ ገንዘብ ማውጣት መጨረስ ነው ያለሁት። መስራት መንቀሳቀስ አልችልም። የተጨናነቅኩኝ ነው ሆስፒታል ክፍያ። ይሄ ግን ክፍያ አይፈልግ ምን አይል በቃ በነፃ ድኛ በነፃ ዳንከኝ አምላኬ፣ በነፃ ነው የምታድነው ነው የምለው።
ምን ትላለሽ? አንቺ እንደዚህ ብር ወደ ሐኪም ቤት የማከማቹ፣ ወደ ሐኪም ቤት ብቻ የሚያስገቡ፣ ወደ ጌታ ቤት የማይሄዱ፣ እዛ ብሩ ተሸንሽኖ ሐኪም ቤት ጨርሶ በኋላ ግደለኝ ብሎ ገመድ ይዞ የሚሮጡ ሰዎች ምን ትላለሽ?
ከምንም ነገር እግዚአብሔር ይፈውሳል። እዚህ ቤት ደግሞ ይኸው ፈውስ እኔ አግኝቻለሁኝ። ግን ሰዎች በቃ ይሄዳሉ፣ ሐኪም ቤት ይሄዳሉ። ያው የክፉ አሰራር ነው። ይሄዳል፣ እንድንለፋ ነው የሚፈልገው፣ ገንዘባችን እንድናወጣ ነው፣ እንድንንከራተት ስለሚፈልግ ግዴታ በየሆስፒታሉ እንዞራለን እንጂ በቃ ይሄ ነው እግዚአብሔር ነው ፈውስ። በቃ በአጠቃላይ
ፈውስ ያለው እግዚአብሔር ነው።
አሜን።
ማን ነው አሜን የሚል?
አሜን።
ይኸው ስሚ፣ በደሞ ቅድም ቀብሻለሁ። አጋንንት እንደዚህ በአንድ እግር ስታስቆማ ያለ
አሜን አሜን።
አንቺ ዘርሽ ቤተሰቦችሽ ያንከራተተ አንቺ ታንከራታለሽ።
አሜን አሜን።
ወዳችኋለሁ።
አሜን።
ነይ ወደ ዘይት አሁን ወደ ቦታ ዘና ብለህ ተመለስ።